ሰላም ሰላም፣ በተለያየ የዓለም ክፍል የምትገኙ ቅዱሳን ወገኖቼ እንዲሁም ሙስሊም ወገኖቼ በሙሉ እንደምን አላችሁልኝ? ደህና ናችሁ? ይህን ፕሮግራም እየተከታተላችሁ ያላችሁ በሙሉ እንዴት ናችሁ? ደህና ናችሁ? እግዚአብሔር ስሙ የተባረከ ይሁን። እዚህ ላይ አንድ ቦታ ዛሬ ላካፍላችሁ የምፈልገውን የዶክተር ሼክ ዶክተር ሹዋብ ሳይድ የዶክተር ዛኪር ጓደኛ ናቸው፣ ህንዳዊ ናቸው፣ ዶክተር ናቸው፣ ሼህ ናቸው። እና ከዶክተር ዴቪድ ውድ እና ከሻምሽሞን ጋር ነው እንትናቸው የገጠሙት ክርክሩ ስለ መጽሐፍ ቅዱስ። ሻምሽሞን ያቀረበው አላህ አታላይ ነው ነው። እሳቸውም የሚሉት በመጽሐፍ ቅዱስ እግዚአብሔርም አታላይ ነው፣ አላህ አታላይ ነው በቁርአን ከተባለ እግዚአብሔርም ያው አንድ ነው፣ አታላይ ነው ነው ያቀረቡት። ያቀረቡትም ምንድን ነው? ኤርምያስ 20 ቁጥር 7 ላይ አቤቱ አታለልከኝ፣ እኔም ተታለልኩ፣ ከእኔም በረታህ አሸነፍክም፣ ቀኑን ሁሉ መሳለቂያ ሁኛለሁ፣ ሁሉም ያላግጥብኛል ይላል። እና ኤርምያስ እግዚአብሔርን አታለልከኝ ካለው እግዚአብሔርም አታላይ ነው፣ የአታላዮች ዋና ነው ነው ዶክተሩ የሚሉት። እስቲ ሻምሻሞን የሚመልሰውን እንስማና
In that it records the speeches of people, and it doesn't mean God necessarily proves it. You even did it with Judges 19:29, and I hope we get there. Let me quote to you who's speaking. Then I said, "Ah, Lord God, surely you have utterly deceived this people in Jerusalem, saying, 'You will have peace,' whereas a sword touches the throat." Here's my challenge to you, Shuaib. Here's my challenge to you.
እስቲ ትንሽ ራቅ ላድርገውና
Accuses God of deceiving him. Will you indeed be
እና ምንድነው?
Jeremiah 15, verses 15 to 21. You who know accuses God of deceiving him.
እና ኤርሚያስ ምንድን ነው የሚለው? ኤርሚያስ እግዚአብሔር እንዳታለለው በኃጢአተኛ አእምሮ ነው የሚከሰው። ኃጢአተኛው ኃጢአትን እየሰራ ነው በእግዚአብሔር ላይ ነው ሻምሸሙን የሚለው። እግዚአብሔር አላታለለውም፣ እሱ ከራሱ ከአእምሮ ነው እንጂ እግዚአብሔር አላታለለውም። እና ኤርሚያስ እግዚአብሔርን እየከሰሰ ነው ነው።
Will you indeed be to me a deceptive stream with water that is unreliable? God, you said you're living waters and you'd refresh me. I'm miserable. Did you deceive me? Now, Shuaib, here's God's answer. Therefore, thus says the Lord, if you repent, do
እና እግዚአብሔርም ተመለስና ንስሐ ግባ አለው። እና ኤርምያስ እግዚአብሔርን እየከሰሰ ነው ነው መልሱ እንጂ እግዚአብሔር አታላይ ስለሆነ አይደለም። ኤርምያስ እንደዛ ነው ነው። ግን እስኪ መጽሐፍ ቅዱስን እግዚአብሔር ይባርካቸው እነዚህን ወንድሞች እስላም ጋር ጦርነት የገጠሙትን። ግን እስኪ መጽሐፍ ቅዱስን እንየው። አቤቱ አታለልከኝ፣ እኔም ተታለልኩ፣ ከእኔም በረታህ አሸነፍክም፣ ቀኑን ሙሉ መሳለቂያ ሁኛለሁ፣ ሁሉም ያላግጥብኛል ይላል ኤርምያስ። እና እግዚአብሔር እዚህ ላይ እንግዲህ ዶክተር ሻይብ፣ ሸክ ሻይብ እንደሚሉት እግዚአብሔር አታላይ ነው ወይ? አታሎት ነው ወይ? እንዴት ነው ይህን መጽሐፍ ቅዱስ የምንረዳው? እንዴት ነው የምናውቀው? እንዴት ነው የምንረዳው? ወይስ በሐሰት ነው ወይ ኤርሚያስ ወንድማችን ሻምሻሞን እንደሚለው በሐሰት ነው ወይ ኤርሚያስ እግዚአብሔርን የሚከሰው? በኃጢአተኛ አእምሮ ነው ወይ እግዚአብሔርን የሚከሰው? እስቲ እንመልከተው ወገኖች። መጽሐፍ ቅዱስ እንዲሁ ዝም ብለን ማንም ሙስሊም አንስቶ ከፍቶ የሚናገረው መጽሐፍ አይደለም፣ ወይም ማንም እንትን የሚለው አይደለም። ረጋ ብለን ልናጠናው፣ ልንመለከተው፣ ልናየው፣ ልንመረምረው ይገባል። እንዲሁ ያሰኘንን እኛ የተሰማንን ብድግ ብለን የምንልበት አይደለም። እስቲ እንየው። ለምንድን ነው፣ እንዴት ነው እግዚአብሔር ያታለለው? እንዴት ነው ኤርሚያስን ያታለለው? በምን መልኩ ነው ኤርሚያስ እግዚአብሔርና የኤርሚያስ እሰጥ አገባ እንዴት እንረዳዋለን? ወገኖቼ መጽሐፍ ቅዱስ የምታጠኑ እንዴት ታዩታላችሁ? እንዴት አድርገንስ እናጥነው? እንዴት እንረዳዋለን? እንግዲህ መጀመሪያ ወደ ኤርሚያስ እንሂድ። እንዴት እግዚአብሔርን አታለልከኝ ያለበትን ምክንያት ሳጠና የተረዳሁትን ከእናንተ ጋር አካፍላችኋለሁ። አነብና ጸልየን ወደ እንትኑ እንሄዳለን። በብንያም አገር በአናቶት ከነበሩት ካህናት የሆነ የኬልቅያስ ልጅ የኤርምያስ ቃል። በይሁዳ ንጉሥ በአሞጽ ልጅ በኢዮስያስ ዘመን በመንግስቱም በ13ኛው ዓመት የእግዚአብሔር ቃል መጣለት። በይሁዳም ንጉሥ በኢዮስያስ ልጅ በኢዮአቄም ዘመን፣ በኢዮአቄም በዚህ አውሬ ዘመን፣ በአውሬው ዘመን እስከ ይሁዳ ንጉሥ እስከ ኢዮስያስ ልጅ እስከ ዘዴቅያስ እስከ 11ኛው ዓመት ፍጻሜ የኢየሩሳሌም ከተማ እስከተማረከችበት እስከ አምስተኛው ወር ድረስ መጣ። የእግዚአብሔር በረጅም ጊዜ ነው የመጣለት። የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ። አመጣጡን እንየው። በሆድህ ሳልሰራህ አውቄሃለሁ፣ ከማኅፀንም ሳትወጣ ቀድሼሃለሁ፣ ለአሕዛብም ነቢይ አድርጌሃለሁ። እኔም ወዮ ጌታ እግዚአብሔር እነሆኝ ብላቴና ነኝና እናገር ዘንድ አላውቅም አልኩኝ። እግዚአብሔር ግን እንዲህ አለኝ፣ ወደ ምሰድድህ ሁሉ ዘንድ ትሄዳለህና የማዝህንም ሁሉ ትናገራለህና ብላቴና ነኝ አትበል። እኔ አድንህ ዘንድ ካንተ ጋር ነኝና፣ እኔ አድንህ ዘንድ ካንተ ጋር ነኝና ከፊታቸው አትፍራ ይላል የሰራዊት ጌታ እግዚአብሔር። ምንድን? እኔ አድንህ ዘንድ ካንተ ጋር ነኝና። እግዚአብሔርም እጁን ዘርግቶ አፌን ዳሰሰ። እግዚአብሔርም እነሆ ቃሌን በአፍህ ውስጥ አኑሬአለሁ፣ እነሆ ትነቅልና ታፈርስ ዘንድ፣ ትነቅልና ታፈርስ ዘንድ፣ ዋው፣ ታጠፋና ትገለብጥ ዘንድ፣ ታጠፋና ትገለብጥ ዘንድ፣ ትሰራና ትተክል ዘንድ፣ ትሰራና ትተክል ዘንድ፣ በአሕዛብና በመንግስት ላይ ዛሬ አድርጌሃለሁ አለኝ፣ ሹሜሃለሁ አለኝ። እኔ ሹሜሃለሁ፣ ትነቅላለህ፣ ይሄ ሁሉ ታደርጋለህ አለው። ይህ ነው እንግዲህ እግዚአብሔር የሰጠው። ደግሞም የእግዚአብሔር ቃል ኤርምያስ ሆይ፣ እንግዲህ ከዛ በኋላ ያለው ማንበብ የእናንተ እንትን ነው። እንጸልይ። እግዚአብሔር አምላካችን አባታችን እናመሰግናለን። አንተ ታላቅ ዘላለማዊ ቅዱስ ሕያው የተባረክ አምላክ ስለሆንክ ስምህን ከፍ ከፍ እናደርጋለን። ክብር በሰማይና በምድር ላንተ ይሁን። ዛሬም ለእኔ፣ ለወንድሞቼ፣ ለእህት ለወንድሞቼ፣ ለአባት፣ ለእናት፣ ለአባቶቼ፣ ለወገኖቼ የሚሆነውን ቃል ስጠን። ቃልህንም ገልጠን ደግሞ እንድንማር እንድንረዳ እንጂ ግራ እንደተጋቡት ደግሞ እንደ ሌሎች ግራ እንዳንጋባ አእምሯችን ግለጥ። ለእነሱም ደግሞ መገለጥን ስጣቸው። ለምን ይሞታሉ? ባንተ አምሳያ የተፈጠሩ ሁሉ እግዚአብሔር አምላክ ሆይ ቃልህን ይማሩ፣ ያውቁ፣ ይረዱ ዘንድ መንፈሳዊ መገለጥን ስጣቸው ለሁሉም። ለዶክተር ሻይብም ቢሆን እግዚአብሔር ለሸሻይም ቢሆን ባንተ አምሳያ ነው። ብዙ ሙስሊሞች ባንተ ነው የተፈጠሩ። ስለዚህ መገለጥን ለሁሉ ላክ። ዛሬም ደግሞ ለእኔም ለወገኖችም አስተምረን፣ ቃልህን ግለጥልን በጌታ በኢየሱስ ስም አሜን። ስለዚህ እግዚአብሔር በውኑ ኤርምያስን አታለለውን ነው? እግዚአብሔር አቤቱ አታለልከኝ፣ ተታለልኩ፣ ከእኔም በረታህ፣ አሸነፍክ፣ ቀኑን ሁሉ መሳለቂያ ሆኖኛል። እና እንዴት እንረዳዋለን ነው ዛሬ ማካፍላችሁ ይህንን ነው። እግዚአብሔር ስሙ የተባረከ ይሁን። እንግዲህ እንደምንመለከተው እግዚአብሔር አምላካችን ኤርምያስን ጠራው። ኤርምያስን ከጠራው በኋላ እንዴት በምን አይነት ሁኔታ አገልግሎትን እንደሚያገለግል፣ ምን አይነት ታላቅ ቦታ እንደሰጠውና ከሁሉ ነገር እንደሚጠብቀው፣ ከሱ ጋር እንደሚሆን እና እግዚአብሔር እንትን አድን ዘንድ ካንተ ጋር ነኝ፣ በዚችም እንዲያውም የተመሸገ ከተማ የብረት ናስ አደርግሃለሁ፣ የብረት ናስ ትሆናለህ ብሎ ነው እግዚአብሔር የሚነግረው። የብረት ናስ አደርግሃለሁ። ታላቅ ነገር ነው እግዚአብሔር እንትን የሚለው። እጠብቅሃለሁ፣ እኔ ካንተ ጋር ነኝ፣ አትፍራ። ሁሉን እግዚአብሔር እንዲህ ብሎ ጠራው። እና አሁን እንግዲህ እንዴት ነው ይሄ? ምንድን ነው የሆነው? የኤርምያስ ችግሩ ምንድን ነው? ወይስ ደግሞ በእግዚአብሔር ላይ ያቀረበው ሐሳብ ለምንድን ነው ኤርምያስ እንደዛ ያቀረበው? እኔ እንግዲህ እንደ እግዚአብሔር ቃል፣ ከእግዚአብሔር ቃል መመርመር፣ ማየት፣ መረዳት ያስፈልገናል። እንግዲህ ሰፋ አድርገን የእግዚአብሔርን ቃል ስናየው እግዚአብሔር በብዙ ታምራት የብረት ናስ እንደሚያደርገው፣ የከተማይቱ እንትን እንደሚያደርገው፣ ለአሕዛብም ሁሉ የሚተክል፣ የሚነቅል፣ የሚገለብጥ ምን እንደሚሆን ያን ሁሉ እግዚአብሔር እንደሰጠው እግዚአብሔር ተናገረው። ስለዚህ አሁን ነገር ግን እንደዛ እንደሆነ አናይም። በምድር ላይ ብዙ ችግር እናያለን። ለምሳሌ ነቢዩም ሐናንያ ቀንበሩን ከነቢዩ ከኤርምያስ አንገት ወስዶ ሰበረው። ተመልከቱት የደረሰበትን። ምን ሆነ? 20 ቁጥር 28:10 ላይ፣ 28:10 ላይ ሐናንያ ምኑን? ቀንበሩን ሁሉ ነው የሚያዋርደው። ኤርምያስ እግዚአብሔር እጠብቅሃለሁ አለው። በእርግጥ ጠብቆታል፣ ለሞት አልሰጠውም። ነገር ግን ይዋጓል አያሸንፍም አለው። ይህን ተመልከቱ። እግዚአብሔር ምና ይዋጓል አያሸንፉም፣ እኔ ካንተ ጋር ነኝ አለው። እስከ መጨረሻው ጊዜ እግዚአብሔር ከእሱ ጋር ነበር። ነገር ግን ብዙ ግፍና በደል አልደረሰበትም ወይ ነው። አንደኛ ቀንበሩን ሰበረው። እሺ ላይ እናታች አድርጌዋለሁ፣ ይቅርታ። በእግዚአብሔርም ቤት የተሾመው አለቃ የካህኑ የኢሜር ልጅ ጳስኮር ኤርምያስ በዚህ ነገር ትንቢት ሲናገር ሰማ። ጳስኮርም ነቢዩን ኤርምያስን መታው። Okay፣ መታው። በእግዚአብሔርም ቤት በነበረው በላይኛው በብንያም በር ባለው በእግር ግንድ ውስጥ አኖረው። በእግር ግንድ ውስጥ አኖረው። አዎ አሰረው። በነጋውም ጳስኮር ኤርምያስን ከግንዱ ውስጥ አወጣው። ግንዱ ውስጥ አጣብቆ አስሮ ጣለው። ይህ ፓስኮር ትልቅ የክህነት የካህናት መሪ ነው። ትልቅ ነው። ፓስኮር ማለት ነጻነት ማለት ነው። ፓስኮር ማለት freedom ይባላል። ነጻ የሆነ ማለት ነው። ነጻ ማለት ስሙ። እግዚአብሔር ግን መታው፣ ደበደበው፣ እንትን ጋር አስሮ ታደረ። ኤርምያስን ታስሮ። በእውኑ ይሄ እግዚአብሔር ቃል የገባለት ሰው እንዲህ ይሆናል? እንዴት ይዋረዳል? በእግዚአብሔርም ቤት በነበረው አሰረው አኖረው ነው። በነጋውም ፓስኮር ኤርምያስን ከግንዱ ውስጥ አወጣው። ኤርምያስም እንዲህ አለው፣ እግዚአብሔር ስምህን ማጎር ሚሳ ሀቢብ እንጂ ፓስኮር ብሎ አይጠራህም አለው። ማጎር ሚሳ ማለት ምን ማለት ነው? Terror ማለት ነው። Terror አሸባሪ። ሳቢብ ማለት የከበበው፣ ነጻነት ሳትሆን ነጻ ፓስኮር ነጻ ሳይሆን ትርጉምህን የስምህን ትርጉም ቀይሮታል። በእንትን የተከበብክ፣ በ terror በሽብር የተከበብክ ነህ። ስትወጣም ስትገባም እግዚአብሔር ስምህን ቀይሮታል ብሎ ይናገረዋል። ግን ምን ሆነ? ኤርምያስን አሰሩት፣ አሰሩት፣ አሰቃዩት። ኤርምያስ 20 ከቁጥር 1 እስከ 3። ሶስተኛ ትንቢተ ኤርምያስ 33 ከ1 እስከ 3። ኤርምያስም ገና በግዞት ቤት አደባባይ ታስሯል። ኤርምያስ በምን በግዞት ቤት አደባባይ ምን አደረገ? ትንቢት ነው የተናገረው። በአመፀኛ በክፉ በኃይለኛ ሕዝብ መካከል ነው። ኤርምያስም ገና በግዞት ቤት አደባባይ ታስሮ ሳለ የእግዚአብሔር ቃል ሁለተኛ እንዲህ ሲል መጣለት። ስሙ እግዚአብሔር የሆነ ያደረገው እግዚአብሔር ያጸናውም ዘንድ የሰራውም እግዚአብሔር እንዲህ ይላል፣ ወደ እኔ ጩህ፣ እኔም እመልስልሃለሁ፣ አንተም የማታውቀውን ታላቅና ኃይለኛ ነገር አሳይሃለሁ። ይህ ክርስቲያኑ ሲለው ነው የሚኖረው ብዙ ጊዜ ትርጉሙም ብዙም ባናውቀውም። እግዚአብሔር ወደ እኔ ጩህ አለው። ወደ እኔ ጩህ። ምክንያቱም ጭንቀት ሆኖበታል። በእስር ቤት ነው ያለ። እግዚአብሔር ሲጠራውና ሲሾመው ታላቅ ነቢይ አደርግሃለሁ ነው ያለው። ነገር ግን የሚያየው እንደዛ አይደለም። መከራ ነው፣ ስቃይ ነው፣ ስድብ ነው፣ ውርደት ነው። ይህ ሲሆንበት ኤርምያስ ይህ ሁሉ እየደረሰበት ነው ያለ። ትንቢተ ኤርምያስ 38 ከ6 እስከ 13 ደግሞ እንይ። ኤርምያስም ወሰዱት፣ በግዞትም ቤት በአደባባይ ወደ ነበረው ወደ ንጉሱ ልጅ ወደ መልክያ ጉድጓድ ውስጥ ጣሉት። ወስደው የት ጉድጓድ ውስጥ ወረወሩት።
እግዚአብሔር ግን ተስፋ ገብቶለት ነበር። ኤርምያስንም በገመድ አወረዱት። በጉድጓድ ውስጥ ጭቃ እንጂ ውሃ አልነበረበትም። ኤርምያስንም ወደ ጭቃው ውስጥ ገባ፣ ወደ ጭቃ ዘቀጠ፣ ወደ ጉድጓድ ውስጥ ወረወሩት። በንጉሱ ቤት የነበረው ጃንደረባ ኢትዮጵያዊ አቤሜሌክ ኤርምያስን በጉድጓድ ውስጥ እንዳኖሩት ሰማ። ንጉሱም በብንያም በር ተቀምጦ ነበር። አቤሜሌክም ከንጉሱ ቤት ወጥቶ ንጉሱን እንዲህ አለው፣ ጌታ ሆይ፣ ጌታ ንጉስ ሆይ፣ ጌታዬ ንጉስ ሆይ፣ እነዚህ ሰዎች ነቢዩን ኤርምያስን በጉድጓድ ውስጥ በመጣላቸው በእርሱም ላይ በማድረጋቸው ሁሉ ክፉ አድርገዋል። በከተማይቱ ውስጥ እንጀራ ስለሌለ በዛ በራብ ይሞታል፣ ርቦታል፣ ጭቃ ውስጥ ተወርውሯል። እግዚአብሔር ግን ካንተ ጋር ነኝ አለው ብሎታል። ግፍና በደል መከራ ስቃይ እየደረሰበት ነው። ግፍና በደል መከራ እየደረሰበት ነው። ስለዚህ ኤርምያስ ይህ ነው ኤርምያስ። ንጉሱም ኢትዮጵያዊው አቤሜሌክ ካንተ ጋር 30 ሰዎች ከዚህ ውሰድ፣ ነቢዩንም ኤርምያስን ሳይሞት ከጉድጓድ ውስጥ አውጣው ብሎ አዘዘው። ምክንያቱም ኢትዮጵያዊው አቤሜሌክ የእግዚአብሔር ባሪያ ማለት የንጉሱ ባሪያ ማለት ነው። አቤሜሌክ ኢትዮጵያዊው እውነተኛ የእግዚአብሔር ሰው፣ እግዚአብሔር በቃ እኔ ካንተ ጋር ነኝ ያለው፣ በጣም በሚያስገርም ሁኔታ ቃል የገባለት 39ን ሂዱና አንብቡት። አቤሜሌክ ነው እግዚአብሔር የመረጠው የእግዚአብሔር ባሪያ ኢትዮጵያዊው። እግዚአብሔር እንደሱ አይነት ሰው ያደርገን። አቤሜሌክም ከእርሱ ጋር ሰዎችን ይዞ ሄደ። በቤተ መዛግብትም በታች ወደ ነበረው ወደ ንጉሱ ቤት ገባ። ከዛም አሮጌ ጨርቅና አላቂ ልብስ ወሰደ። ወደ ኤርምያስም ወደ ጉድጓድ ውስጥ በገመድ አወረደው። ለምን ነው የተቻኮለው? እየሰጠመ ነው። ስለዚህ ምናምኑን ሁሉ ለቃቀመና ሮጠ። ገመድ እስኪፈልግ በቦታ በመንደር ሄዶ እንትን እስኪል ድረስ ኤርምያስ እየሰጠመ ነው። አቤሜሌክ አስቀድሞ አስቀድሞ እርምጃ ወሰደ። ለምን? የእግዚአብሔር ባሪያ ነዋ። እግዚአብሔርን እንትን የሚል የእግዚአብሔር ባሪያ እንዲሞት ስለማይወድ ነው። ንጉሱን በድፍረት ሄዶ ንጉሱ ነው ያሳሰረው። ለምን እንዲህ ታረጋለህ? ለምን ባሪያዎች ለምንድን ነው ኤርምያስን የእግዚአብሔርን ባሪያ እንደዚህ ያደረጉት ለምንድን ነው ብሎ ይህ ኢትዮጵያዊ የእስራኤላዊ ንጉስ ገጠመው። ከዛ በኋላ ኦኬ ወይ ጉድ ደግሞ ኢትዮጵያው መጥቶ እንደዚህ አደረገን፣ በል ሂድና የፈቀድከውን እግዚአብሔር ያሳሰበህን አድርግ አለው። ኢትዮጵያዊም አቤሜሌክ ኤርምያስን ይህ አሮጌ ጨርቅና አላቂ ልብስ በብብትህ ከገመዱ በታች አድርገው አለው። ኤርምያስንም እንዲሁ አደረገ። ኤርምያስንም በገመዱ ጎተቱት፣ ከጉድጓዱም አወጡት። ኤርምያስም በግዞት ቤት አደባባይ ተቀመጠ። አሁን አወጡት። አቤሜሌክ ሰዎችን ሰብስቦ ወስዶ አወጣው። ግን እንደወጣ ደግሞ ወደ ቤቱ ላኩት ነው፣ ወደ እስር ቤት። ያው ከሚሞት ይኑር፣ ግን እስር ቤት ውስጥ ይኑር። ይህ እግዚአብሔር ተስፋ የገባለት የእግዚአብሔር እውነተኛ ሐሰት የሌለበት ነው። እንዲያውም 15ን ሂደንንም ጊዜ ቢኖር ሰፋ አድርገን እናይ ነበር። እግዚአብሔር እናያለን። እግዚአብሔር ስሙ የተባረከ ይሁን። እግዚአብሔር ስሙ የተባረከ ይሁን። አንብቡት፣ ይህን ወደ ላይ በ15ን በሙሉ አንብቡት። እናቴ ሆይ ወዮልኝ፣ ለምድር ሁሉ የክርክርና የጥል ሰው የሆንኩትን ወለድሽኝ። ለማንም አላበደርኩም፣ ማንንም ለእኔ አላበደረኝም። ነገር ግን ሁሉ ይረግመኛል። ማን ነው ይህን ያለው? ኤርምያስ። ሁሉ ይረግመኛል፣ ሁሉ ይረግመኛል። ለማንም እኔ ገንዘብ አላበደርኩም፣ ምንም እንትን አላላኩም። እናቴ ሆይ ለምንድን ነው እንዲህ? ምንድን ነው ይህ ሁሉ ህዝብ የሚረግመኝ? ምክንያቱም አመፀኛ ህዝብ ነው። የራሳቸውን ነቢይ ያዘጋጁ ናቸው። ይህ ክፉ ሊጠፋ ያለ ህዝብ ስለሆነ ከዛ በኋላ ሰቆቃወ ኤርምያስ ላይ ድቁስቁስ አረጋቸው እግዚአብሔር። ሕፃናቱ በመሰዊያው ላይ፣ ካህኑ በመሰዊያው ላይ ተሰዋ። አውሬዎች መጥተው ጨፈጨፏቸው፣ ጨረሷቸው። ነገር ግን ኤርምያስን ተመልከቱት ምን አይነት እንትን እንደነበረ። እናቴ ሆይ ወዮልኝ፣ ለምድር ሁሉ የክርክርና የጥል ሰው የሆንኩትን ወለድሽኝ። ለማንም አላበደርኩም፣ ማንም እኔ ነብይ ነው እንጂ ሆንኩ እንጂ ምን አደረኩኝ? ይህ ሁሉ ህዝብ ትልቁ ትንሹ መሳለቂያ ያደረገኝ ምንድን ነው? እግዚአብሔርም እንዲህ አለ፣ በእውነት ለደህንነት አጸናሃለሁ፣ አድንሃለሁ ነው። ደህንነት ሲባል የነፍስ መዳንም ነው። በእውነት በመከራህ በጭንቀት ጊዜ ጠላትህ እንዲለምንህ አደርጋለሁ። በውኑ ብረትን የሰሜንን ብረት ናስንም የሚሰብር አለን? አለው እግዚአብሔር። አሁን እግዚአብሔር ተስፋ ይሰጠዋል። እሱ ግን ምንድነው ኤርምያስ ለምን መሰላችሁ አሁን ያህል እግዚአብሔር ሆይ ይህን ሁሉ ተስፋ ተሰጠኸኝ፣ ለምንድነው ይህ ሁሉ መከራ የደረሰብኝ ነው። ኤርምያስ ኃጢአተኛ ሁኖ ወይም ደግሞ በእንትን ሳይሆን ወይም ደግሞ ዶክተር ሻይብ እንደሚሉት እግዚአብሔር ሐሰተኛ ወይም ደግሞ አታላይ ሆኖ ሳይሆን ኤርምያስ የሚያስበው እግዚአብሔር ከጠራኝ፣ ነብዩ ካረገኝ፣ የምፈነቅል፣ የምተክል፣ የምነቅል እንደዛ ከሆንኩኝ ማን ይነካኛል? No, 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 no ወገኖች፣ እዚህ ላይ እግዚአብሔር የሚያስተምረን ብዙ ነገር አለ። በእግዚአብሔር የተጠሩት ምንጊዜም ቢሆን ሰይጣን ጦርነቱን በእነሱ መክፈቱ አይቀርም፣ በፍጹም አይቀርም። እነሱን ለማሰቃየት አይቀርም። ግን እግዚአብሔር ሁልጊዜ ከሱ ጋር ነው። ከኢትዮጵያ ነው እኮ የጠራለት ለኤርሚያስ የሚያወጣው። ጉድጓድ ውስጥ ቢወድቅም እግዚአብሔር ከሱ ጋር ነበረ። ከኢትዮጵያዊ ኢትዮጵያዊን ጃንደረባ ልቡን አስነሳስቶ ነው ሂዶ እንዲወጣ ያደረገው። እግዚአብሔር አልጣለውም ኤርሚያስ። ኤርሚያስ ግን እንዴት ባንተ ከተመረጥኩ፣ ያንተ እንትን ከሆንኩኝ፣ የምነቅል የምተክል ይህንን ከሆነ እኔ ካንተ ጋር እሆናለሁ ካል ለምንድን ነው ሁሉ ህዝብ የሚጠላኝ? ለምንድን ነው ሁሉ እንትን ያንተስ ውኜ እንዴ ሁሉ ተንቀጥቅጦ መገዛት ሲገባው ለምንድን ነው እግዚአብሔር ሆይ ለምንድን ነው መከራዬ ብዙ ነው ለምንድን ነው የሚል ነው። ኤርሚያስ የጠበቀው በእግዚአብሔር ቤት ከሆንክ በቃ ልክ እንደ ዘመኖቻችን ነቢያት እግዚአብሔር እንትን ካለ በቃ እግዚአብሔር ካንተ ጋር ከሆነ መከራና ግፍ ይደርስብህ። ነገር ግን እግዚአብሔር ይዋጉሃል ነው ያለው። እግዚአብሔር አይዋጉህም አላለው። ያዋጉሃል፣ ነገር ግን አያሸንፉህም። እኔ ካንተ ጋር ነኝ። ለምን ይዋጉኛል ነው ኤርሚያስ። ለምን ይዋጉኛል? ለምን ዝም እስር ቤት ስገባ ስሰቃይ፣ ጭቃ ውስጥ ስወረወር፣ ይህ ሁሉ ሲሆን፣ ይህ ሁሉ ሲሆን እንደ ከግንድ ጋር ታስሬ ሳድር፣ አዎ ያሸነፉ ይመስላል። ቀንበሬን ሲሰብሩት ይህ ሁሉ ሲሆን ለምንድን ነው ለምንድን ነው ለምንድን ነው እግዚአብሔር አታለልከኝ? አንተ ያልከኝ እኔ ምገለብጥ ምናምን ምል ነኝ። አዎ ግን ይሄ የኤርሚያስ ቃል ነው ዛሬ ዓለምን እየገለበጠ ያለ። እግዚአብሔር በኤርሚያስ በትንቢተ ኤርሚያስ የተጻፈው ነው። በቤተልሔም ራሔል ለልጆቿ አለቀሰች፣ በራማ ጩኸት ተጮኸ፣ እንደዚህ እያለ የሚለው ስለ አዲስ ኪዳን፣ ስለ ነቢያት፣ ስለ አጠቃላይ የእግዚአብሔር ቃል የኤርሚያስ ከአሸናፊዎች በላይ ነው። ኤርሚያስ እግዚአብሔር ስለመረጠው እነዛ የተነሱበት ሁሉ ስማቸው ጠፍቷል። ስማቸው ጠፍቷል፣ ወጋቸው ጠፍቷል። ኤርሚያስ ግን በአማርኛም ኤርሚያስ ነው፣ በእንግሊዝኛ ጀርማያ ነው፣ በሁሉ በዕብራይስጥ ኤርሚያሁ ነው። በሁሉ ቋንቋ ስሙ የታወቀ ነብይ ነው። ገናና ነው። ስሙ ገናና የሆነ የእግዚአብሔር ክብር የእግዚአብሔር ሞገስ ተካፋይ የሆኑ ታላቅ ከሆኑት ነቢያቶች መካከል አንዱ ነው። አንዱ ነው። Major minor ነቢያት ብለው ይጠሯቸዋል። ከ major ነቢያት ውስጥ አንዱ ነው። እግዚአብሔር ስሙን አክብሮታል። አሁንም በትውልድ ሁሉ በቋንቋ ሁሉ ስሙ ሲጠራ ይኖራል እስከ መጨረሻው ዘመን። እንደ ከዋክብት የደመቀ እውነተኛ የእግዚአብሔር ባሪያ ነው ኤርሚያስ። ነገር ግን ኤርሚያስ ወጀብ ሲመጣበት እንዴት በእግዚአብሔር ከሆንኩኝ ወጀብ ለምን ይመጣብኛል? ወገኖች ከኤርሚያስ የምንማረው ምንድን ነው? እግዚአብሔር ቢጠራን በእግዚአብሔር ጥሪ ውስጥ ብንኖርም ውጊያ ይመጣብናል፣ መከራ ስቃይ ይመጣብናል። እግዚአብሔር ግን ያስጥለን ግን ከኛ ጋር ነው።
ማንም ቢነሳብን፣ ምንም ሁሉ እንትን ደባ ቢሆንብን፣ ተንኮል እንትን ቢል፣ በአንቺ ላይ የተሰራ መሳሪያ ሁሉ አይጠቅምም፣ አይከናወንለትም ያለ የሰራዊት ጌታ እግዚአብሔር ከልጆቹ ጋር ነው። ስለዚህ በአገልግሎታችን፣ በሕይወታችን፣ በሁላችን እግዚአብሔር ከኛ ጋር ነው። አዎ ልንታሰር፣ ልንገፋ፣ ስቃይ ሊደርስብን፣ ሰዎች እንትን ሊሉን ይችላሉ። ምክንያቱም ዲያብሎስ በነገሰበት ዓለም ነው። ኤርምያስ ይህን ነው መረዳት የነበረበት። ዛሬ ከኤርምያስ እንማራለን። ለምሳሌ ሌላ ቦታ እንውሰድና ሌላ ቦታም አለ ብዙ። ዛሬ አንዱን ላሳያችሁ ብዬ ነው። ወደፊት ጌታ ቢፈቅድ እንትን እላችኋለሁ። ኢየሱስም 12ቱን ደቀ መዛሙርቱን ማዘዝ በፈጸመ ጊዜ በከተሞቻቸው ሊያስተምር ሊሰብክ ከዛ አለፈ። ዮሐንስም በወህኒ ሳለ፣ ዮሐንስ በምን? በወህኒ። ማን? መጥምቁ ዮሐንስ በምን ሳለ? በወህኒ፣ በወህኒ በእስር ቤት ማለት ነው። የክርስቶስን ሥራ ሰምቶ ከደቀ መዛሙርቱ ሁለት ላከና የሚመጣው አንተ ነህን ወይስ ሌላ እንጠብቅ አለው። ኦ ምስኪን ዮሐንስ ምን ሆኖ ነው? በወህኒ ሆኖ። ነገር ግን በመንፈስ ቅዱስ ሲመጣለት አላየንም? አዎ ይህ የእግዚአብሔር ልጅ ነው ብሎ አልመሰከረምን? ይህ መንፈስ ሲወርድ በሱ ላይ እንትን ሲል ሰምቻለሁ። ይህ የእግዚአብሔር ልጅ ነው፣ እውነተኛው ይመጣል ያልነው የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ይህ ነው ብሎ አላለምን? ብሏል። ነገር ግን አንዳንዴ ወጀብ ሲመጣ ግራ ያጋባናል ወገኖች። ትልቅ መከራ፣ የመከራ ዝናብ ሲመጣ አንድኛውን እግዚአብሔር የተወን ይመስለናል። ልንገደል እንችላለን። ሙቶም ግን ዮሐንስ ተገሏል። መጥምቁ ዮሐንስ ተገሏል። ነገር ግን ከአሸናፊዎች ሁሉ በላይ ነው። የገደሉት የት አሉ? የት ነው የሚጣሉት? በገሃነም እሳት ነው። ትሉ ወደማይሞትበት፣ እሳቱ ወደማይጠፋበት፣ ሁልጊዜ ልቅሶና ዋይታ ጥርስ ማፋጨት ወደሚሆንበት ወደ እሱ በክርስቶስ ኃይልና ጉልበት ተወርውረዋል። ዮሐንስ ግን በከበረው በአምላኩ እጅ አለ። አሁን በከበረው በአምላኩ እጅ አለ። መጥምቁ ዮሐንስ የሚመጣው አንተ ነህን ወይስ ሌላ እንጠብቅ አለው። ወጀብ ሲመጣበት እንደዚህ ነው። ወጀብ፣ ወጀብ። የኤማሁስ መንገደኞች ኢየሱስ ያወራቸዋል። ይመጣል ያድነናል ብለን ነበረ፣ ያድነናል ብለን ነበር፣ እንዲያውም እስራኤልን ይታደጋታል ምናምን። ማን ነው የሚያወራቸው? ኢየሱስ ነው። መንገዳቸው እየዛሉ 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 አይ መጣ ብሎ ነበር። ምን ለምንድን ነው? ኢየሱስ ሙታን ያስነሳል። ታዲያ እንዴት እንትን እሱ እንዴት ሳይ እንትን ሳልቀረ ኢየሱስ ይሄን ታምራት ሁሉ ይህን ሁሉ ያደረገ ይህን ሁሉ፣ እነሱ ግን ደንዝዘዋል። ኢየሱስ ያድናል ብለን ነበር፣ እንትን ይለዋል ብለን ነበር። ከዛ በኋላ ሲገልጥላቸው ለካስ ኢየሱስ መሆኑን አላወቁም። ኢየሱስ ጌታ ነው። ኢየሱስም መልሶ እንዲህ አላቸው፣ ሄዳችሁ ያያችሁትን የሰማችሁትን ለዮሐንስ አውሩለት። ዕውሮች ያያሉ፣ አንካሶች ይሄዳሉ፣ ለምጻሞች ይነጻሉ፣ ደንቆሮች ይሰማሉ፣ ሙታን ይነሳሉ፣ ለድሆችም ወንጌል ይሰበካል። በእኔ የማይሰናከል ሁሉ ብፁዕ ነው። አትሰናከል አለው። ሂዱና ንገሩት፣ አትሰናከል፣ አትሰናከል፣ አይዞ በርታ፣ ያለብህን መከራ ልትቀበለው ያለውን መከራ ተቀበል፣ አይዞ ጠንክር፣ አይዞ ዮሐንስ ሆይ በርታ፣ ሊመጣብህ ያለውን መከራ ተቀበል። እኔ አልተቀየርኩም። አንተ እንዳልከው ድንቅና ታምራት እያረኩ ነው። ዕውሮችን የሞቱን እያስነሳው ይህን ሁሉ እያለ ነው። ግን መከራ አለ። እነዛም ሲሄዱ ኢየሱስ ለሕዝቡ ስለ ዮሐንስ ሊናገር ጀመረ። እንዲህም አለ፣ ምን ልታዩ ወደ ምድረ በዳ ወጣችሁ? ነፋስ የሚወዘውዘውን ሸምበቆ? ወይስ ምን ልታዩ ወጣችሁ? ቀጭን ልብስ የለበሰውን? እነሆ ቀጭን ልብስ የለበሱ በመንግስታት ቤት አሉ። ወይስ ምን ልታዩ ወጣችሁ? ነቢይን? አዎን እላችኋለሁ ከነቢይም የሚበልጠውን። ሀይ ትልቅ ነቢይ ነው ዮሐንስ። የጌታን መንገድ ያዘጋጀ፣ ጎዳናውን እንትን ያለ እውነተኛ ነቢይ ነው።
እነሆ መንገድህን በፊትህ የሚጠርግ መልእክተኛዬን በፊትህ እልካለሁ ተብሎ የተጻፈለት ይህ ነውና። እውነት እውነት እላችኋለሁ ከሴቶች ከተወለዱት መካከል ከመጥምቁ ዮሐንስ የሚበልጥ አልተነሳም፣ በመንግሥተ ሰማያት ግን ከሁሉ የሚያንሰው ይበልጠዋል ይላል። ዮሐንስ የሚበልጠው ማን ነው? ኢየሱስ ብቻ ነው። ከሁሉም ያንሰው በመንግሥተ ሰማያት ማን ነው? ኢየሱስ ነው። ስለተዋረደ፣ ዝቅ ስላለ፣ ሰማየ ሰማያትን ትቶ መጥቶ ዝቅ ስላለ እሱ ነው። መንግሥተ ሰማያት ከሁሉ የሚበልጠው ማን ነው? ጌታ ኢየሱስ ነው። ለምን? እሱ ነዋ የሁሉ ቁንጮ፣ የሁሉ ቁንጮ ነው። በላይም በታችም በውርደቱ ዝቅ በማለቱ ያንሳል። ከሁሉ በላይ በመሆኑ ደግሞ በላይ ነው። ኢየሱስ እንደዚህ ነው። የኢየሱስ ባህሪ እንደዚህ ነው። ኢየሱስ ጌታ ነው። ስለዚህ በተለይም ለአገልጋዮች፣ በተለይ ሙስሊሞች የሆናችሁ ዝም ብሎ እንትኖች የሚናገሩትን እየሰማችሁ እንትን አትበሉ። የእግዚአብሔርን ቃል አውቁትም፣ አስተውሉትም። የእግዚአብሔር ቃል እንደዛ አይደለም። ብድግ አድርጎ አንድ ጥቅስ የሚናገረው አይደለም። እንደዚህ ነው። ዮሐንስም እዚህ ላይ እናየዋለን። የኤማሁስ መንገደኞችንም ሄዳችሁ አንብቡት። 21 ላይ ሄዳችሁ አንብቡት። የዮሐንስ ወንጌል ላይ አንብቡ። እግዚአብሔር ስሙ የተባረከ ይሁን። በተለያየ ቦታም ታገኙታላችሁ። ነገር ግን ኤርምያስ እንደዚህ ነው። ለምን መከራ ይደርስብናል? እግዚአብሔር ከመረጠን የእግዚአብሔር ከሆነ መከራ አይደርስብንም ብለን አናምንም። መከራ፣ ስቃይ፣ ግፍና በደል ይደርስብናል። ኤርምያስ ያንን ነው እንትን ያላለው። አንተ ከመረጥከኝ ለምንድን ነው ሰው ሁሉም ይረግመኝ? ለምን ቀኑን ሁሉ ይረግሙኛል? ለምን? እኔም ግን ዝም ብዬ በቃ ምንድን ነው አታለልከኝ ያለው ምንድን ነው? ትገለብጣለህ ስላልከኝ የሚገለብጠው ያ እነሱም ትጠፋላችሁ አላቸው አይደለ? ጠፉ፣ ተገለባበጠ እስራኤል። እኛ ለእኛ ደግሞ የተስፋ ቃል ሰጠን። በእኛ ደግሞ አዲስ በኤርምያስ አዲስ ልብን እፈጥርላችኋለሁ ያለው በኤርምያስ ነው። አዲስ ልብን እፈጥርላችኋለሁ ለእኛ የእኛን ነው የሚናገረው። በኤርምያስ አፍ በእግዚአብሔር ሆኖ በኤርምያስ እጅ ተጽፎ የመጣው ነው። ዛሬ እኛን ደስ የሚያሰኝ አሕዛብን ሁሉ የሚያጽናና የእግዚአብሔር ቃል ያለው ወደ እኔ ጩህ የሚል እግዚአብሔር መሆኑን የሚያሳየው እውነተኛ አምላክ እግዚአብሔር የነገስታት ንጉሥ የጌቶች ጌታ ነው። እግዚአብሔር ማንንም አያታልልም። እግዚአብሔር አምላካችን አታላይ አይደለም፣ አይደለም፣ በፍጹም አይደለም። እግዚአብሔር እውነተኛ ዳኛ ነው። እግዚአብሔር እውነተኛ ነው። የእግዚአብሔር ባህሪው አይደለም። ቁርአን አላህ አታላይ ነው ቢል ያ የቁርአን ነው። የመጽሐፍ ቅዱስ ግን እንደዛ አይደለም ወገኖች፣ እንደዛ አይደለም፣ እንደዛ አይደለም። ስለዚህ እንዴት ትረዱታላችሁ? በዚህ መልኩ እኔ እንደተረዳሁት እናንተም ትረዱታላችሁ ብዬ አምናለሁ። ጥያቄ ካላችሁ ጥያቄውን አቅርቡ፣ መወያየት ትችላላችሁ። ክብር ለአምላካችን ይሁን። በሌላ ፕሮግራም እስክንገናኝ የእግዚአብሔር አብ ፍቅር፣ የጌታ ኢየሱስ ክርስቶስ ጸጋ፣ መንፈስ ቅዱስ ኅብረትና አንድነት ከእናንተ ጋር ይሁን።